እንዴት ናችሁ ቤተሰቦች? ከማል ነኝ። የምትመለከቱት ከማል ሞባይል YouTube channel ነው። ቲክቶክ ላይ በብዛት ታውቁኛላችሁ። ረጅም ጊዜ ጠፍቻለሁ አውቃለሁ። ከዚህ በኋላ ዩቲዩብ ላይም እንደዚህ አይነት ሰፋፊ ቪዲዮዎችን ይዤላችሁ እመጣለሁ ማለት ነው። በጣም ብዙ የተዘጋጁ ስራዎች አሉኝ፣ ግን ያው ሰዓት ምናምን እየበቃን ስላልሆነ ብዙ ጊዜ እየተገኘው አይደለም ማለት ነው። እንዴት ናችሁ? ሁላችሁም ሰላም ናችሁ? ለዚህ ቤት አዲስ የሆናችሁ ቤተሰቦች የከማል ሞባይል hardware እና software tutorial የምታገኙበት ቤት ነው። ላይ subscribe button ኗን ንኳት፣ like ም ንኩልኝ፣ እንዲሁም share አድርጉት። ከዛ እናንቀሳቅሰውና ቤቱን እስቲ follow subscribe አድርጉት። ቲክቶክ ላይ ደግሞ እየመጣችሁ ማታ ማታ live ከ3 ሰዓት ጀምሮ ደግሞ ብትወያዩ ለእናንተ በጣም አሪፍ ነው ብዬ መክራችኋለሁ። እንዲሁም ዛሬ የመጣሁበትን አንድ ሀሳብ እነግራችኋለሁ ማለት ነው። በዚህ ቪዲዮ ላይ ልነግራችሁ የፈለግኩት ሞባይል ጥገናን መማር የፈለጋችሁና በሞባይል ጥገና ዘላቂ የሆነ ገቢ ማግኘት የፈለጋችሁ ሰዎች ማየት ያለባችሁና ሞባይል ጥገና ውስጥ ያሉትን ሰፋፊ portion ኦችን እነግራችኋለሁ ማለት ነው። ሞባይል ጥገና በሁለት ዘርፍ ነው already የሚሰራው፣ hardware እና software part አለው ማለት ነው። ከነዚህ ሁለት ዘርፎች ውስጥ እነሱ ራሱ ራሳቸውን ችለው ዛሬ ላይ በጣም ትልልቅ ክፍሎች ይዘዋሉ ማለት ነው። Hardware ላይ እንደምታውቁት hardware ማንኛውም ቦርድ ላይ የሚደረጉ ስራዎች፣ screen ን መቀየር፣ ሁሉም ተፈተው የሚሰሩ ስራዎች hardware ናቸው። ሶፍትዌሮች ታውቃላችሁ እንዳለ አብዛኛው በ programming እና ሳይፈታ ስልኩን በ cable flash ምናምን እያደረግን ፕሮግራም የምናደርጋቸው ነገሮች የ software part ኡ ናቸው። እና በዚህ መልኩ አሁን እነዚህን hardware እና ሶፍትዌር ላይ እንዴት ራሱን የቻለ part ኦች እንዳሉትና እንዴት እናንተ የራሳችሁን ዘርፍ መርጣችሁ መማርና መስራት እንደምትችሉ ለመንገር ነው። ይሄ ቪዲዮ የሚሆነው አዲስ ሆናችሁ ወደ ስራው መግባት ለምትፈልጉ ሰዎች ነው። Hardware ላይ መስራት የምትችሉት ወይም ደግሞ ዛሬ ላይ ሞባይል ጥገናን ብላችሁ ወደ ስራው መግባት ስትፈልጉ እነዚህ ነገሮች ውስጡ ላይ ነው ያሉት እና እነዚህን ሁሉ cover ለማድረግ በጣም ሰፋ ያለ ጊዜ ይወስድባችኋል። ወደ ገበያውም ሰብሮ ለመግባት በጣም ያቆያችኋል ማለት ነው። ጊዜ ይወስድባችኋል። ብዙ ኮርሶች ይፈልጋል። ብዙ ገንዘብ ወጪ ማድረግ ይፈልግባችኋል ማለት ነው። አሁን በምነግራችሁ ዘዴ ግን መርጣችሁ እናንተ የፈለጋችሁትን አንድ side ይዛችሁ ቶሎ ወደ ገንዘብ ማግኛ ዘዴያችሁ መቀላቀል ትችላላችሁ። እንዲሁም ራሳችሁን advanced ማድረግ ትችላላችሁ በምትፈልጉት ዘዴ። እንጀምር። Hardware ላይ ስንመጣ አሁን ላይ በጣም የተለመደና በጣም ብዙዎችን ብዙ ገንዘብ make እንዲያደርጉ ያስቻላቸው የ screen glass ስራ አለ። Hardware ሆኖ hardware ነው። Screen glass broken screen ያለውን ስልክ ከላዩ ላይ glass ኡን ብቻ አንስታችሁ glass ኡን ከላይ ብቻ ቀየራችሁ ስልኩን አዲስ የምታደርጉበት ዘዴ ሲሆን እሱ screen glass ይባላል። ራሱን የቻለ ስራ ነው። አሁን ራሱን ችሎ ገበያው ላይ እየተንቀሳቀሰ ያለ ነው። ለምሳሌ የዚህን screen glass broken ቢሆን፣ crack ቢያደርግ በቀላሉ የእሱን screen በቀላሉ በ glass ብቻ ቀይራችሁ በእነዚህ glass ኦች ከላይ glass ኡን ብቻ በመቀየር ስልኩን ወደ አዲስነቱ የምትመልሱበት ዘዴ ሲሆን ይሄ የ screen glass ስራ አሁን ላይ በጣም በከፍተኛ እየተስፋፋ ያለና በጣም ብዙ ደግሞ ፍላጎት ያለ ሲሆን ማንም ሞባይል ጥገና መስራት የሚፈልግ አንድ ወጣት screen glass machine እና ስልጠናውን ብቻ የአንድ ቀን የ2 ቀን ስልጠና ወስዶ በቀላሉ ወደ ስራ ሰብሮ መግባት ይችላል። በቀላሉ ራሱ promote አድርጎ ነጥሮ መውጣት ይችላል ማለት ነው። እንዲሁም ደግሞ hardware ላይ ደግሞ like እኔ የምሰራቸው ቪዲዮዎች አይታችኋል። የ hardware ስራ ማንኛውንም board ን፣ dead የሆኑ ስልኮችን ማንሳት፣ ሁሉም የ hardware ስራዎች እዛ ውስጥ አሉ። Hardware ስራን ራሱ መስራት ከፈለገ አሁን ላይ hardware ላይ advanced የሆኑ ስልጠናዎች ተዘጋጅተዋሉ። ከ beginner እስከ advance በትንሽ ጊዜ ውስጥ 6 ወር ባልሞላ ውስጥ ራሱን advanced ማድረግና ራሱን ብቃት ያለው technician ማድረግ ይችላል። የዚህ ሙሉ ኮርሶች ተዘጋጅተው ቴሌግራም ላይ እየሸጥን እያስተማርን ስለሆንን ይህንን የምትፈልጉ ሰዎች inbox አናግሩኝና ራሳችሁን ከ beginner፣ advanced one፣ special upgrade እና advanced የሚያደርጋችሁን dead boot ብቻ የምትሰሩበት advance course ስላለ ይሄ በሁለተኛነት ደግሞ ራሳችሁን advanced የምታደርጉበት የ hardware ጥገና ማለት ነው። ለምሳሌ ውስብስብ የሆኑ case ኦችን ለምሳሌ ይሄ የምታዩት ስልክ J4 Plus ነው። እንደምታዩት CPU እና MMC IC ው ተነስተዋል። ይሄ advanced የሆነ የ hardware ስራ የሚፈልገው እንዲሁ በቀላሉ የሚሰራ አይደለም። Advanced የሆነ ብቃት ይፈልጋል። ይህንን ስታነሱ የራሳችሁ ጥንቃቄ ያለው IC ዎቹ እንዳይጎዱ፣ ከ IC ው ባሻገር ቦርዱ የሚቀመጥበት ቦታ interface ኦቹ፣ እያንዳንዱ ነገሮች ሳይጎዱ አንስታችሁ እግሩን ሞልታችሁ በስነስርዓት አስቀምጣችሁ ስልኩ የሞተውን ስልክ ማብራት ይኖርባችኋል። ይሄ advanced የሆነ ስልጠና ይፈልጋል ማለት ነው። ሁለተኛ ደረጃ ላይ ያለው ይሄ ነው። በሶስተኛ ላይ ያስቀመጥኩት ምንድነው? ሶፍትዌር ነው። ሶፍትዌር ስራዎች እንደምታውቁት በጣም ብዙ ሰፊ ነው። ሶፍትዌር ራሱ በጣም ሰፊ portion ነው። በጣም ሰፊ ማለት ነው። አንድ ሰው ሶፍትዌርን class ወስዶ ወጥቶ በቀላሉ PC እና ሶፍትዌሮች እና የክፍያ የሆኑ credit የሆኑ tool ኦችን ገዝቶ በቀላሉ ወደ ስራው መግባት ይችላል። ራሱን አስተዋውቆ በቀላሉ ገበያውን መቀላቀል ይችላል ማለት ነው። አንድ ሰው ተነስቶ የሶፍትዌር ጥገናን ተምሮ በቀላሉ ስልኮችን flash ማድረግ ሊሆን ይችላል፣ unlock ማድረግ ሊሆን ይችላል። FRP በጣም አሁን ገበያውን ያስጨነቀው የ FRP የጎግል አካውንትን ሪሙቭ የምናደርግበት ዘዴ ሳምሰንግ አንድሮይዳቸው በጣም ከፍ እያሉ እያደጉ ስለመጡ በቀላሉ እነሱን ሪሙቭ ማድረግና ከላዩ ላይ ጎግልን ማጽዳት በጣም ከበድ ያለ ስራ ሆኗል ማለት ነው። ይህንን ዘርፍ ተከትሎ በ credit online server ላይ የሚሰሩ ስራዎች አሉ፣ ፋይሎች አሉ፣ የሚሸጡ ፋይሎች አሉ። በጣም ብዙ ሰፊ ነው። ሶፍትዌርንም በቀላሉ በሶስተኛ ደረጃነት ተምራችሁ ወደ ገበያው ሰብራችሁ መግባት ትችላላችሁ። በጣም ብዙ ሰፋ ያለ ጥያቄ ነው ያለው። በጣም ብዙ ያልተመለሰ ጥያቄዎች ስላሉ በቀላሉ እናንተ ገበያውን ሰብራችሁ ወደ በሶፍትዌር መቀላቀል ትችላላችሁ። ሶፍትዌርን ይዛችሁ መጥታችሁ ገበያውን በቀላሉ ወደ በሶፍትዌር ትምህርት ተምራችሁ ወዲያውኑ ማለት ነው 2-3 ወር ተምራችሁ በቀላሉ ወደ ስራው መቀየስ ትችላላችሁ። የራሳችሁን ገንዘብ make ማድረግ ትችላላችሁ። በጣም በቂ የሆነ በጣም ሰፊ portion ነው። Detail አልገባበትም። በሶፍትዌሩ በዚህ ነው። ሌላው ደግሞ አራተኛ ደረጃ ላይ ያስቀመጥኩት ሶፍትዌርንና ሃርድዌርን አያይዞ ያለው ISP የሚባለው ነው። ይሄ ዘርፍ ምንድን ነው? በ software case የሚመጡ ስልኮች ይሆኑና ሶፍትዌራቸው በ credit ም የማይሰራ፣ አንድሮይዳቸው 15፣ binary ያቸው በጣም ከፍ ያለ ሳምሰንጎች፣ ኦፖ፣ ቪቮ በጣም ብዙ ሞዴሎች በ online ም በ server የማይሰሩ ስራዎች የሚሰሩበት ዘዴ ነው ISP ማለት። ለዚህ የሚያስፈልጋችሁ ትንሽ የስልጠና box ኦች ደረጃ በደረጃ አሉ። UEFI አሉ፣ EasyTag አሉ፣ F64 አሉ። በጣም ብዙ box ኦች አሉ። እነዚያን box ኦች አንዱን በመጠቀም drill አድርጋችሁ ስልኩን ትፈታላችሁ። የሃርድዌርም የሶፍትዌርም part አለው ይሄ ስራ። ፈታችሁ pinout ኦች አሉት jump የምታደርጉበት ወይንም ደግሞ drill አድርጋችሁ መስመር የምትወስድባቸው የራሱ መስመሮች አሉ። እነዚያን pinout ኦች ከወሰዳችሁ በኋላ በቀላሉ ስልኩን box ኣችሁ ጋር አገናኝታችሁ፣ በጣም የተለያዩ ብዙ ምርጥ box ኦች አሉ። ከእነሱ ጋር አገናኝታችሁ በቀላሉ ስልኩን የተቸገረውን ሶፍትዌር FRP ሊሆን ይችላል፣ KG ሊሆን ይችላል፣ ብዙ ነገር ሊሆን ይችላል። Flash አድርጋችሁ custom file መጫን ሊሆን ይችላል፣ IMEI ሊሆን ይችላል። በጣም ብዙ case ኦች አሉ ሶፍትዌር ላይ፣ በጣም ሰፊ ነው portion ኑ። የእምቢ ያላችሁን case በቀላሉ fix አድርጋችሁ የምትገጥሙበት ዘዴ ነው። ይሄ ስራ በጣም ከፍተኛ order ነው ያለው። በጣም ብዙ ክፍተት አለው። ይሄንን ስራ የገባችሁ ሰዎች እኔ ማረጋገጫ ሰጣችኋለሁ። በጣም ብዙ order ኦች ማግኘት ትችላላችሁ ማለት ነው። ሶፍትዌርም ላይ hardware ም ላይ እየሰራችሁ ያላችሁ ሰዎች contact አድርጉኝ። በያላችሁበት ክፍለ ሀገርም ያላችሁ፣ አዲስ አበባ ውስጥ ያላችሁ ቴክኒሻኖች እንዲሁም እቃ አቅራቢዎች ከኔ ጋር መስራት ትችላላችሁ ማለት ነው። እንዲሁም ምርትና አገልግሎታችሁን አምጥታችሁ ማስተዋወቅ ከፈለጋችሁ ይሄን ያለውላችሁ ማንኛውንም ነገር አስታውቅላችኋለሁ ማለት ነው። በእኛ ዘርፍም ላይ ይሁን ከዘርፋችንም ውጭ የሆነ ማንኛውም ያላችሁን ነገር አምጥታችሁ ብትነግሩኝ ማስተዋወቅ እንችላለን ማለት ነው። በቲክቶኬም ላይ እንደምታዩት ከ200,000 በላይ follower ያለኝ ነኝ። ዩቲዩብም ላይ እንደምታዩት በሁለት ቻናሎች ነው ያለሁት። ለዚህ የፈለጋችሁትን ነገር ከኔ ጋር አምጥታችሁ መስራት እንችላለን ማለት ነው። እንዲሁም ቴክኒሻኖች በውስጥ አናግሩኝ፣ የምትፈልጉትን ነገር እናቀርባለን። እንዲሁም ኮርስ የምትፈልጉ ሰዎች የ hardware course እንዲሁም ከ beginner እስከ advance ያለው አሉ። የምትፈልጓቸው tool ኦች ሁላቸውም እጄ ይገኛሉ ማለት ነው። ያሉበት አገኝላችኋለሁ። የምትፈልጉትን tool መግዛት ትችላላችሁ ማለት box ኦች የምትፈልጉ ሰዎች አለ፣ credit ኦች፣ ሁሉንም ነገር በአንድ ቦታ ማግኘት ትችላላችሁ ማለት ነው። ከቪዲዮዎቹ ጋር አብሬያቸው የነበርኩት እኔ ከማል ሞባይል ነኝ። ሌላ ጊዜ በእንደዚህ አይነት ስራዎች እንገናኛለን። ቀጣይ ምን አይነት ስራዎች እንድሰራላችሁ የምትፈልጉ ከሆነ comment ስር አስቀምጡልኝ፣ detail እሰራላችኋለሁ ማለት ነው። ወደ ካሜራ መጥተናል። በተከታታይ እሰራላችኋለሁ ቃል እንደገባሁት ማለት ነው። ሌላ ጊዜ በሌላ ምርጥ ቪዲዮዎች እንገናኛለን። Bye bye፣ ቻው፣ ይመቻችሁ።